ሰላም ለኢትዮጵያችን፣ እንዴት ሰምታችኋል? የተከበራችሁ የአእምሮ ቲዩብ ተከታታዮች፣ ይህ በቀደመ ስያሜው ኩራዝ ቲዩብ በአዲሱ ስያሜው ከአእምሮ ቲዩብ በአዲስ መልክ ተዘጋጅቶ የሚቀርብላችሁ አብይ ጉዳይ ፕሮግራማችን ሲሆን፣ በዚህ ፕሮግራም በሳምንቱ ከተፈጠሩ ጉዳዮች አበይት ክስተት በትንታኔ የምናቀርብላችሁ ፕሮግራማችን ነው። ሰላም ለኢትዮጵያችን። የመሰረታዊ የፍጆታ እቃዎች መወደድ አብዛኛው ኢትዮጵያዊ የዕለት ኑሯቸው ለመግፋት እንዳስቸገራቸው በተደጋጋሚ ይሰማል። ከተማ ገጠር ሳይል የኑሮ ውድነቱን ያላንኳኳበት ስፍራ እንደሌለም እዚህም እዛም የሚነሱ የሕዝብ ሮሮዎች ማረጋገጫ ናቸው። ይባስ ብሎም ነገ የተሻለ ይሆናል እንዳይባል የማዳበሪያ ዋጋ ከተለመደው እጅግ በተጋነነ ሁኔታ ዋጋው በእጅጉ እየናረ በመሆኑ ኑሮ ከእጅ ወደ አፍ ለሆነ አርሶ አደር የማይቀመስ ሆኗል። ለግንባታ አገልግሎቶች የሚውሉ እንደ ሲሚንቶ ያሉ አቅርቦቶችም በከፍተኛ ሁኔታ በመወደዳቸው ለገንቢው ብቻ ሳይሆን በዘርፉ ለተሰማሩ ሚሊዮነሮች የእንጀራ ገመዳቸው የመነመነ እንዲሆን አድርጎታል። የዘይት ዋጋ የማይቀመስ ከመሆኑም በላይ የከፋ እጥረትና አቅርቦት ችግር ምክንያት ዘይት የቅንጦት እቃ ከሆነ ሰነባበተ። በእንቅርት ላይ ጆሮ ደግፍ እንዲሉ ግጭትና ጥቃት ከበረታባቸው ክልሎች ግድያን፣ ስቃይን ሽሽት የሚጎርፈው ተፈናቃይ አንዳንድ የሀገሪቱ አካባቢዎች ላይም ብርቱ ረሃብ እያሰጋ መሆኑ በተደጋጋሚ ተዘግቧል። አብዛኛው ነዋሪ ዛሬም እንደ አምና ካቻምናው በየአቅጣጫው የኑሮ ውድነቱን እያንገላታው፣ የኑሮ ቀንበሩ እየከበደው፣ ኑሮ ካሉት መቃብር ይሞቃል የሚል ተረትን የዘውትር ጸሎት አድርጎታል። ይህ በእንዲህ እንዳለ የቻይናው ሲጂቲኤን የኢትዮጵያ ስታቲስቲክስ ባለስልጣን በመጥቀስ ባወጣው ዘገባ በሚያዝያ ወር የዋጋ ግሽበት በመጋቢት ወር ከነበረበት 34.7% ወደ 36.6 ከፍ ማለቱን፣ ይህ የዋጋ ግሽበትም በ10 ዓመት ውስጥ የታየው ከፍተኛ መጠን፣ መሰረታዊ ፍጆታዎች በመጋቢት ወር ከነበረበት 23.5% በሚያዝያ ወር ወደ 28.1% ማሻቀቡን በዘገባው ገልጿል። ሁለት ዋና ዋና ሃይማኖታዊ በዓላት የክርስትና እምነት ተከታዮች ፋሲካና የእስልምና እምነት ተከታዮች ኢድ አልፈጥር በዓልን ተከትሎ በሚያዝያ ወር የምግብና ምግብ ነክ ያልሆኑ ሸቀጦች ንረት ማሻቀቡን በዘገባው ዳስሷል። የዋጋ ግሽበቱን በአስተዳደራዊ እርምጃዎች ለመቆጣጠር የአካባቢና የፌዴራል ባለስልጣናት ጥረት ቢያደርጉም የዋጋ ግሽበቱ በየጊዜው እየጨመረ መሄዱን፣ ለዚህም እንደ ምክንያት የኮቪድ-19 ወረርሽኝ ተጽዕኖ፣ በኢትዮጵያ የተለያዩ አካባቢዎች የተከሰቱት ግጭቶችና በደቡብና ምስራቅ ኢትዮጵያ የአየር ንብረት ለውጥ ሳቢያ የተከሰተው ድርቅ የኢትዮጵያ መንግስት እያሽቆለቆለ ያለውን የኑሮ ውድነት ለመግታት እያደረገ ያለውን ጥረት በእጅጉ አጨናግፏል ሲል የሲጂቲኤን ዘገባ አትቷል። ነዋሪዎች በሀገሪቱ ላይ የተከሰተውን የዋጋ ንረትና እሱን ተከትሎ ለተፈጠረው የኑሮ ውድነት ምላሽ እንዲሰጣቸው በተለያዩ አማራጮች ድምጻቸውን እያሰሙ ቢሆንም፣ እንዲሁም የሀገር ውስጥና የውጭ የብዙሀን መገናኛ በተደጋጋሚ ይህንን በኢትዮጵያ ኢኮኖሚ ላይ የሚከሰተውን አለመረጋጋት፣ የዋጋ ንረትና የኑሮ ውድነት በተደጋጋሚ አብይ ጉዳይ በማድረግ ይዘው የመጡ ቢሆንም፣ አሁንም የበለጠ ከድጡ ወደ ማጡ እንዲሉ በመንግስት በኩል ከሚያዝያ 30 2014 ዓ.ም ጀምሮ ተፈጻሚ የሚሆን በነዳጅ ላይ ከፍተኛ የሆነ የዋጋ ጭማሪ አድርጓል። በመሆኑም በመንግስት በኩል አስፈላጊ የሆኑ ማሻሻያዎችና ጥብቅ ሕጋዊ ቁጥጥር የማይተገበር ከሆነ በዜጎች ላይ ከፍተኛ ጫና እንዲፈጠር ለመተንበይ የተለየ ችሎታ አያስፈልግም። ገና ካሁንም እያየነው ነው። ለመሆኑ ለዚህ የኑሮ ውድነት ዋና ምክንያት የሆነው የዋጋ ንረት ምንድን ነው? ምክንያቶቹስ ምን ምን ናቸው? ከዚህ በየዕለቱ እየባሰ ዜጎችን ለምሬትና መንግስትንም ማጣፊያው እንዲያጥረው እያደረገው ላለው የኑሮ ውድነትና የዋጋ ንረት መፍትሄዎች ምን ሊሆኑ ይችላሉ? የሚሉ ነጥቦችን በትንታኔያችን የምንዳስስ ይሆናል። የዋጋ ንረት ብዙ ገንዘብ በኢኮኖሚ ውስጥ በመዘዋወር በጣም ጥቂት እቃዎችንና አገልግሎቶችን የሚያሳድድበት ሁኔታ ሲሆን፣ በጠቅላላ የሀገር ውስጥ ምርትና በጠቅላላ የገንዘብ አቅርቦት መካከል አለመመጣጠን ነው ማለት እንችላለን። የዋጋ ንረት በጠቅላላ የሸቀጦችና አገልግሎቶች አቅርቦት እና አጠቃላይ ፍላጎት መካከል አለመመጣጠን፣ አጠቃላይ ፍላጎት ከአጠቃላይ አቅርቦቱ በላይ በመሆን የሚከሰት የዋጋ ጭማሪ ነው። የዋጋ ንረት የሚገዛውን ሁሉ የበለጠ ውድቅ ያደርገዋል። ስለዚህ የገንዘብ ዋጋ ስለሚቀንስ የግለሰቦችም የመግዛት አቅም ይቀንሳል። ብዙ ጊዜ በመቶኛ የሚገለጽ የዋጋ ግሽበት የሸቀጦችና አገልግሎቶች አጠቃላይ የዋጋ ደረጃ በተወሰነ ጊዜ ውስጥ የሚጨምርበት ፍጥነት ማሳያ ነው። ለምሳሌ ብዙ ሰዎች የሸቀጦች ዋጋ ከጥቂት አስርተ ዓመታት በፊት አሁን ካለው ያነሰ እንደሆነ ያውቃሉ። ለምሳሌ አንድ ሲኒ ቡና በ2000 1 ብር ብቻ የሚያወጣ ቢሆን በ2010 ግን 1 ብር ከ25 ሊሆን ይችላል። በዚህ ሁኔታ የዋጋ ለውጥ በ10 ዓመታት ውስጥ የ25% የዋጋ ግሽበት ያሳያል። ይህ የሆነበት ምክንያት ከጊዜ ወደ ጊዜ እየተከሰተ ባለው ቀጣይነት ያለው የዋጋ ንረት ነው። ለዚህም ንረት እንደ መንስኤ ሊሆኑ ከሚችሉ ጉዳዮች መካከል በዋነኝነት የሸቀጦች ፍላጎት ከአቅርቦቱ መብለጥ፣ ትርፍ ፍላጎቱ የእቃውን ዋጋ ይጨምራል። እንዲሁም የምርት ግብአቶች ዋጋ መጨመር የሸቀጦች ዋጋን በመጨመር ጨመርን ሊያስከትል የሚችል ሲሆን፣ የዋጋ ንረትን ሊያስከትሉ የሚችሉ ሌሎች ተለምዷዊ ምክንያቶች ስንመለከትም የመንግስት ወጪ መጨመር፣ የመንግስት ወጪዎች ፋይናንስ ጉድለት፣ የህዝብ ቁጥር መጨመር፣ ያለአግባብ ማከማቸት፣ ወደ ውጭ መላክ፣ የደሞዝ ጭማሪ፣ የግብር ቅነሳ፣ ቀጥተኛ ያልሆኑ ታክሶችን መጫን፣ በዓለም አቀፍ የገበያ ዋጋ ጭማሪ ለዋጋ ንረት እንደ መንስኤ ሊነሱ የሚችሉ ኢኮኖሚያዊ ያልሆኑ በርካታ ምክንያቶች በኢኮኖሚ ውስጥ የዋጋ ንረት ሊያስከትሉ ይችላሉ። ለምሳሌ ጎርፍ፣ ጦርነት፣ የተፈጥሮ አደጋዎች ምርቶችን በመቀነስ አቅርቦትን ይቀንሳሉ። ይህም የሸቀጦች ዋጋ ይጨምራል። ለማንኛውም ኢኮኖሚ የዋጋ ግሽበት ውስብስብ ክስተት ነው። መጠነኛ የዋጋ ግሽበት አብዛኛውን ጊዜ ለኢኮኖሚው ጥሩ ቢሆንም ከመጠን በላይ ከሄደ ግን በኢኮኖሚው ላይ አስከፊ ሁኔታን ያስከትላል። የዋጋ ግሽበት በሚከተሉት መንገዶች በኢኮኖሚው ላይ አሉታዊ ተጽዕኖን ያሳድራል። ቋሚ ገቢ ያላቸው አካላትን፣ በደሞዝ ተቀጥረው የሚሰሩ ሰራተኞችን፣ ጡረተኞችን ወዘተ ጨምሮ የገቢና የሀብት ክፍፍል አለመመጣጠንን ይጨምራል። የእቅድ ሂደቱን ያናጋል። ግምታዊ ኢንቨስትመንትን ይጨምራል። በካፒታል ክምችት ላይ ጎጂ ውጤቶች ይፈጥራል። አበዳሪዎች ኪሳራ ይደርስባቸዋል። በኤክስፖርት ገቢ ላይ አሉታዊ ተጽዕኖ ይፈጥራል። በዋነኛነት በመንግስታት የዋጋ ግሽበትን ለመቆጣጠር የገንዘብና የፊስካል እርምጃዎች ይወሰዳሉ። በገንዘብ እርምጃዎች በኢኮኖሚ ውስጥ ያለውን የገንዘብ አቅርቦት ለመቆጣጠር የተለያዩ እርምጃዎችን ይወስዳሉ። ይህም በየጊዜው የፍላጎት ቅነሳን ያስከትላል። በዚህም የዋጋ ንረትን ይቆጣጠራል። በበጀት እርምጃዎች መንግስት ወጪውን ለመቀነስና ገቢውን ለማሳደግ የዋጋ ንረትን ለመቆጣጠር ጥረት ያደርጋል። የዋጋ ንረትን ለመቆጣጠር በተለምዶ ከሚወሰዱ እርምጃዎች አንዱ በኢኮኖሚ ውስጥ ያለውን የገንዘብ አቅርቦት መቆጣጠር ነው። መንግስት የገንዘብ አቅርቦቱን ከቀነሰ ፍላጎት ይቀንሳል። ይህም የዋጋ መውረድን ያስከትላል። ሳንቲሞችን ከስርጭት ለማውጣት ሊወስን ይችላል። ይህ የገንዘብ አቅርቦትን ይቀንሳል። የገንዘብ አቅርቦቱ ዋና ክፍል በባንክ ተቀማጭ ገንዘብ ወይም በባንክ ክሬዲት መልክ መሆኑን ልብ ሊባል ይገባል። ስለዚህ የባንኩ የብድር መጠን በመቀነስ ወይም እንደ ብድር የሚቀርበው የገንዘብ መጠን መንግስት በኢኮኖሚ ውስጥ ያለውን የገንዘብ አቅርቦት በእጅጉ ሊቀንሰው ይችላል። ይህንን ለማድረግ የአንድ ሀገር ማዕከላዊ ባንክ የመጠባበቂያ መስፈርቶችን በመጨመር የባንኮቹን የብድር እንቅስቃሴ እንዲቀንስ ያደርጋል። በተጨማሪም ማዕከላዊ ባንክ የመንግስትን ዋስትና ለንግድ ባንኮች መስጠት ይጀምራል። ስለዚህ እነዚህ ባንኮች ከገንዘባቸው ውስጥ ከፍተኛውን ድርሻ እነዚህን ዋስትናዎች በመግዛት ለሕዝቡ የሚሰጠውን የብድር አቅርቦት በመቀነስ ለዋጋ ንረቱ መረጋጋት የበኩላቸው ሚና ይጫወታሉ። ሌላው የዋጋ ግሽበትን ለመቆጣጠር መንግስታት የፊስካል ፖሊሲ እርምጃዎችን ሊወስዱ ይችላሉ። ከገንዘብ እርምጃዎች በተጨማሪ መንግስት የዋጋ ግሽበትን ለመቆጣጠር የፊስካል እርምጃዎችን ይጠቀማል። የአንድ ሀገር የፊስካል ፖሊሲ ሁለት አስፈላጊ ነገሮች አሉት፦ የመንግስት ገቢና ወጪ። ስለዚህ መንግስት ገቢውን ለመጨመር ወይም ወጪውን በተሻለ ሁኔታ ለመቆጣጠር የግብር ተመኑን ሊለውጥ ይችላል። በተለምዶ አጠቃላይ ፍላጎቱ ከአጠቃላይ አቅርቦቱ ሲበልጥ የዋጋ ግሽበት ክፍተት ይፈጠራል። ስለዚህ የዋጋ ግሽበትን ለመቆጣጠር መንግስት እነዚህን የፊስካል እርምጃዎች መውሰድ ይችላል። አንደኛ፣ አጠቃላይ የመንግስት ወጪን ለመቀነስና ክፍያዎች ለማስተላለፍ እርምጃዎችን ይወስዳል። ሁለተኛ፣ የታክስ መጠን መጨመር ግለሰቦች ጠቅላላ ወጪያቸውን እንዲቀንሱ በማድረግ የፍላጎት ቅነሳና በኢኮኖሚ ውስጥ የገንዘብ አቅርቦት እንዲቀንስ ያደርጋል። መንግስት የዋጋ ንረትን በተመለከተ ምክንያታዊ ቁጥጥር ለማግኘት የሁለቱን ጥምረት መጠቀም ይችላል። ከዚህ በተጨማሪም መንግስታት ጠንክረው በመስራት የስራ እድል በመፍጠር፣ የዜጎችን ገቢ በማሳደግ፣ በሀገራቸው ያለውን ሰላም አስተማማኝ በማድረግና ህጋዊ የንግድ ስርዓትና ትስስር በመፍጠር ለምርት መቀነስ ምክንያት የሚሆኑ ሰው ሰራሽና ተፈጥሯዊ ምክንያቶችን ጥናታዊ በሆነ መልኩ በመለየትና ወቅታዊ ምላሽ በመስጠት ዜጎቻቸውን ከዋጋ ንረት እና ከኑሮ ውድቀት ሲያወጡ ለማየት ተችሏል። በአሁኑ ጊዜ በሀገራችን ኢትዮጵያ በምግብና ምግብ ነክ በሆኑ መሰረታዊ የፍጆታ ሸቀጦች ላይ የሚስተዋለው ከመጠን ያለፈ የዋጋ ጭማሪ የሸማቾችን የመግዛት አቅም በማዳከም የኑሮ ውድነቱን እያባባሰው ይገኛል።
መንግስት ችግሩን ለመቅረፍ አፋጣኝ እርምጃ ካልወሰደ ከፍተኛ ማህበራዊ ቀውስ ሊከሰት ይችላል በማለት የዘርፉ ባለሙያዎች እያስጠነቀቁ ነው። በብሔራዊ ባንክ እየተወሰዱ ያሉ የትኛውም አይነት የፊስካልና የገንዘብ ፖሊሲ ማሻሻያዎች የሚፈለገውን ለውጥ እያመጡ አለመሆኑን እና የግብር አሰባሰቡ ፍትሐዊ አለመሆኑን በመጥቀስ መንግስት ጠንካራ ፊስካል ፖሊሲ መተግበር እንደሚጠበቅበት በርካታ ባለሙያዎች ይጠቅሳሉ። በተጨማሪም የምጣኔ ሀብት ባለሙያዎች የዜጎች የመግዛት አቅም በከፍተኛ ደረጃ በተዳከመበትና የዋጋ ንረቱ ባሻቀበበት በዚህ ወቅት ገበያው እስከሚረጋጋ ድረስ የነዳጅ ድጎማ መነሳት የለበትም ባይ ናቸው። የነዳጅ ድጎማ ብቻ ሳይሆን በከፍተኛ ደረጃ እየናረ ለመጣው የማዳበሪያ ዋጋ ድጎማ በማድረግ ከውጭ የሚገቡ ምርቶችን በገበሬው ምርት ማካካስ እንደሚሻል ይጠቅሳሉ። አገሪቱ ገና ከሰሜኑ ጦርነት ባላገገመችበት፣ የኮቪድ ወረርሽኝ ተጽዕኖ በበረታበት፣ ድርቅ በቀጠለበትና የአገር ውስጥ ምርት በተዳከመበት በዚህ ጊዜ የነዳጅ ድጎማን በማንሳት የተጋነነ የታሪፍ ጭማሪ ማድረግ የውጭ ንግድን ለማበረታታት በሚል የብርን የመግዛት አቅም ከጊዜ ወደ ጊዜ ማዳከም ውሳኔ የንግድ ስርዓትን አለመቆጣጠርና ሕጋዊ የንግድ ትስስር ያለመፍጠር እና በርካታ በንግድ ስርዓቱ የሚታዩ ችግሮች የዋጋ ንረቱን ይበልጥ እንዳባባሰውና በእሳት ላይ ጭድ የመጨመር ያህል እንደሆነ የኢኮኖሚስት ባለሙያዎች ያስረዳሉ። የተከበራችሁ አድማጭና ተመልካቾቻችን፣ በዛሬው ወቅታዊ የሆነው የዋጋ ንረትና የኑሮ ውድነት ላይ ያቀረብንላችሁ አብይ ጉዳይ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌላ አብይ ጉዳይ ርዕስ እስከምንገናኝ ሰላም ለኢትዮጵያችን እንላለን። አድማጭ ተመልካቾች፣ ቲዩባችንን like፣ share በማድረግ ለእናንተ የምናቀርብላችሁን የመረጃ፣ የቁም ነገርና የመዝናኛ ዝግጅት እንድትከታተሉ በአክብሮት እንጋብዛለን።